ሰላም ጤና ይስጥልኝ ውድ የስድስተኛ ክፍል ተማሪዎች፣ ይህ የምዕራፍ 1 ክፍል 6 የሂሳብ ትምህርት ነው። የዛሬው ውይይታችን መልመጃ ላይ ይሆናል። እዚህ መልመጃ 5 ላይ እና እነዚህን ጥያቄዎች እንሰራለን። እሺ፣ የመጀመሪያው ጥያቄ የሚከተሉት ሙሉ ቁጥሮች አምስት ብዜቶችን ዘርዝሩ ይላል። ከዚህ ቀደም እንደነገርኳችሁ ብዜት አያልቅም። አዎ፣ ማለቂያ ከሌለው ታዲያ ብንጠየቅ ምን ላይ ነው የምናጨርሰው ወይም የምናቆመው ካላችሁ የሆነ ገደብ ይሰጣችኋል ብያችኋለሁ። ወይም ደግሞ ከዚህ በታች ተብሎ ይገደብላችኋል ብያችኋለሁ። እና በዛ መሰረት አሁን እዚህም እንደምታዩት አምስት ብዜቶችን ነው የሚላችሁ። አምስት ብዜቶች ያ እናም የ35ን አምስት ብዜቶች እንድንዘረዝር ነው። 35 ራሱ 70፣ 105፣ 140፣ 175 ብዜት ራሱን ይጀምርና እየደመራችሁ መሄድ ነው ብያለሁኝ። ለን ልጨምርላችሁ ጊዜ ለመቆጠብ ብዙ ስላይ ሰርቼዋለሁ። ለ19ን ከተባላችሁ ደግሞ 19 19 19 ስንደምር 38፣ 19 ስንደምር 57፣ ከዛ 76፣ ከዛ 95። ሐመር ውሃና መን ለእናንተ ልስጣችሁ። 13 ሐመር ውሃን ለምሳሌ 13 ብላችሁ ትጀምራላችሁ። 13 ስትደምሩበት 26 ብላችሁ ትቀጥላላችሁ ማለት ነው። መላይ ስንሄድ 16 ብላችሁ ተጀምሩና 16 ላይ 16 ስትደምሩበት 32 ብላችሁ ትቀጥላላችሁ። ሁለተኛ ተራ ቁጥር ላይ ስገባ እኔ በ21 እና በ30 መካከል የሚገኝ ሙሉ ቁጥር ነኝ። እሺ፣ በ21 እና በ30 መካከል የሚገኝ ሙሉ ቁጥር ነኝ። የሶስት ብዜት ስሆን የስድስት ብዜት ግን አይደለሁም። እኔ ማን ነኝ ነው የሚለው 27 ነው። እንዴት? በ21 እና በ30 መካከል የሚገኝ የሶስት ብዜት አሁን 3 6 9 እያልን ስንመጣ 21 ራሷ የሶስት ብዜት ነች። እንዴት እናውቃለን? 21ን በሶስት ብናካፍላት ካለቀሪ የሆነ ቁጥር እናገኛለን፣ 7 የሚል ቁጥር እናገኛለን። ስለዚህ 21 ራሷ የሶስት ብዜት ነች። ግን በ21 እና በ30 መካከል ስላልን 21 ላይ 3 ስንጨምር 24፣ ያቺ መልስ 24 ትሆን ብለን እንዳንመልስ መልስ እንዳይሆን ያደረገብን ምክንያት ምንድን ነው? የሶስት ብዜት ነኝ የስድስት ግን አይደለሁም አለ እና 24 ደግሞ የስድስት ብዜት ነው። ለምን 24 ለስድስት ካለቀሪ ይካፈላል። ስለዚህ የስድስት ብዜት ነው እና 24ን እንተዋታለን ማለት ነው። 24 ላይ 3 ስንጨምር 27 የሚባል ቁጥር እናገኛለን። 27 የሶስት ብዜት ነው። Yes፣ የስድስት ብዜት ግን አይደለም። 27 ለስድስት ካለቀሪ አይካፈልም። ስለዚህም 27። ወደ ሶስተኛ ጥያቄ ስንሄድ የሰባ ብዜት ነኝ አለ። በጣም ጥሩ። የሰባ ብዜት ነኝ። እሺ፣ በ300 እና በ600 መካከል እገኛለሁ አለ። እሺ፣ ከመቶ ብዜት በ20 እርቃለሁ ወይም እበልጣለሁ ለማለት ነው። እኔ ማን ነኝ? አሁን በመጀመሪያ የመቶ ብዜት የሚባሉት እነማን ናቸው? የመቶ ብዜት የሚባሉት 300 ራሱ የመቶ ብዜት ነው። Yes፣ 300 የመቶ ብዜት ነው። 400 የመቶ ብዜት ነው። 500 የመቶ ብዜት ነው። 600ን አንጨምርም በ300 እና በ600 መካከል ስለተባለ። አሁን ከመቶ ብዜት በ20 እርቃለሁ ስላለ የመቶ ብዜት እነማን እነማንን አገኘን? 300ን አገኘን፣ 400ን አገኘን፣ 500ን አገኘን። በ20 እርቃለሁ ስላለ እንግዲህ 300 የሚለውን እንተወውና 320፣ እሺ፣ ወይ ደግሞ 420 ወይ ደግሞ 520 ነው ማለት ነው መልሱ። 320 ወይ 420 ወይ 520 ከነዚህ ውስጥ ነው መልሱ የሚሆነው። የሚዳኘን ማን ነው? የሰባ ብዜት እነማን እንደሆኑ እንዘርዝራቸው። 70፣ 140፣ 70 70 እየደመርኩ እሄዳለሁ ማለት ነው። 70፣ 140፣ 210፣ 280፣ 350፣ 420። ያ ስለዚህ 420 መልስ ይሆናል። ብንቀጥል እነዛ ያልናቸውን ሌሎቹን አናገኛቸውም። አንድ 320ን አለፍናት አይደለ? 320፣ 420 እና 520 ናቸው።
ከነዚህ ውስጥ አንዱ ነው የሚሆነው ብለን ነበር አይደለ? እና 320ን አለፍናት፣ 420ን አገኘናት። ብንቀጥል 520ን እናገኛታለን ወይ? አናገኛትም። ስለዚህም 420 መልስ ይሆናል። ወደ አራተኛው ስንሄድ ለስምንት ተካፋይ የሆኑ ከ100 የሚያንሱ ሙሉ ቁጥሮችን ዘርዝሩ ይላል። ለስምንት ተካፋይ የሆኑ ማለት በሌላ አባባል ምንድነው? የስምንት ብዜት የሆኑ ማለት ነው። እና ከማን የሚያንሱ? ከ100 የሚያንሱ። አንዱ 8 ነው። ያውና እዚህ ጋር አስቀምጫለሁ። እንግዲህ አንዱ 8 ነው። Yes፣ ሌላው 16 ነው። 24፣ 32፣ 40፣ 48፣ 56፣ 64፣ 72፣ 80፣ 88 እና 96። ወደ አምስተኛ ጥያቄ ሲሄድ የ20 እና የ49 አብዢዎች ዘርዝሩ። የ20 አብዢ አንድ ራሱ፣ ለምን? አንድ ሲባዛ በ20 20ን ይሰጠናል ማለት ነው። እሺ፣ ሁለት ነው ሌላኛው። ለምን? ሁለትን በ10 ሳበዛ 20 ይሰጠኛል። ስለዚህ አብዢ ነው ማለት ነው። ሌላው አራት ነው። ለምን? አራትን በአምስት ሳበዛ 20 ያገኛለሁ። ሌላው አምስት ነው። አምስትን በአራት ሳበዛ 20 ያገኛለሁ። ሌላው 10 ነው። 10ን በሁለት ሳበዛ 20 ያገኛለሁ። ሌላው ራሱ 20 ነው። 20ን በአንድ ሳበዛ፣ ስለዚህ 1፣ 2፣ 4፣ 5፣ 10 እና 20 ናቸው የ20 አብዢዎች። በሌላ አካፋይ እንደምንለው ማለት ነው። እንግዲህ የ49 ደግሞ 1፣ 7፣ 49 ናቸው። እሺ፣ ወደ ስድስተኛ ስመጣ ለሚከተሉት ሙሉ ቁጥሮች በተካፋይ ኮከብ በመገልገል ተካፋዮቻቸውን ፈልጉ ይላል። እንግዲህ 48 ማለት ለምሳሌ 48 ትሉና በሁለት እዚህ ጋር ለስራ 48፣ እሺ፣ በሁለት 24 ይመጣል። 24 በሁለት ይካፈላል። Yes፣ 24 በሁለት 12 ይመጣል። እሺ፣ 12 በሁለት፣ 12 በሁለት 6 ይመጣል። እሺ፣ በሁለት 3 ይመጣል። አበቃ። እናም ሁለትና ሶስትን አገኘን ማለት ነው። ከዛ እያበዛን ከነዚህ ልናወጣለት እንችላለን። 49ንም እንደዚሁ 49 ቢሆን አሁን በሁለት 49ን አሁን በሁለት አንለውም። ለምን? 49 በሁለት አይካፈልም፣ በሶስትም አይካፈልም፣ በአራትም አይካፈልም፣ በአምስት፣ በሰባት። በቀጥታ 49ን በሰባት 7 ይመጣል። አበቃ። እሺ፣ ሰባተኛ ጥያቄ፣ የሚከተሉትን አረፍተ ነገር ከተገነዘባችሁ በኋላ ትክክል የሆነውን እውነት ያልሆነውን ሐሰት እንድንል ነው። ሀ ላይ ምን ይላል? ሰባት አብዢዎች አሉት፣ እውነት። እዚህ ጋር ግን እቺን ሶስቱን ሰርዛታለሁ፣ ሶስት የለችበትም። እሺ፣ አንድ ከማን ጋር ተባዝታ? ከ56 ጋር 56፣ ሁለት ከ28 ጋር ተባዝታ 56 ታመጣለች። ሰባት ከስምንት ጋር ወይም ደግሞ ስምንት ደግሞ ከሰባት ጋር በማባዛት 56ን ስለ አብዢዎች ናቸው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 28ን ጨምሬያለሁ አይደለም እዚህ በቃ እሺ። ለላይ ስለዚህ እውነት ነው። ለላይ 73 ሁለት አብዢዎች አሉት፣ እውነት፣ አንድና 73 ነው። ሌላ አብዢ አለው እንዴ? 73 ልናገኝበት የምንችለው ሌላ መንገድ ካለ ሐሰት ይሆናል፣ ግን የለም። 8 የ68 አብዢ ነው፣ ሐሰት። ለምን እንዴት ታውቃላችሁ? 68ን በ8 አካፍሉት እስኪ፣ ካለ ቀሪ ይመጣል። 68ን በ8 ብታካፍሉት 8.5 ይመጣል። ስለዚህ በዛ ምክንያት አብዢ አለመሆኑን ታውቃላችሁ። የምፈጥነው እንግዲህ deeply ከዚህ ቀደም ባሉት ውይይቶች ስለተወያየን መልመጃ እየሰራን ስለሆነ ነው። 3 የ522 አብዢ ነው፣ እውነት። ለምን? 522 ሲካፈል በሶስት ቀሪ ሳይኖረው ድርሻ ከመጣ እውነት ነው እንላለን። ይሄው 174 መጥቷል። የአንድ ሙሉ ቁጥር 3 እጥፍ 198 ቢሆን ቁጥሩ ስንት ነው? ቁጥሩን ለማግኘት የተጠቀማችሁበት ስሌት ምንድን ነው? ማብዛት ነው። ምን አደረግኩ መሰላችሁ? ይኸውላችሁ እዚህ አስቀምጫለሁ። አንድ ሙሉ ቁጥር በሶስት፣ አንድ ሙሉ ቁጥር 3 እጥፍ፣ 3 እጥፍ እና ያ ሙሉ ቁጥሩን እንበልና ሀ አልኩት።
ሙሉ ቁጥሩን ሀ ብዬ ሰየምኩት። እሺ፣ በሶስት እጥፍ ማለት በሶስት ማብዛት ማለት ነው። አበዛሁት። አንድ ሙሉ ቁጥር ሀ የሚባል ሙሉ ቁጥር በሶስት ሳበዛው ስንት ይመጣል አለን? 198። ያው ስለዚህ ያ ቁጥር ማን ነው? አሁን ቀለል ባለች ምሳሌ ልንገራችሁ። እዚህ ጋር ላሳያችሁ። ለምሳሌ 4 ሲባዛ በ3 እኩል ይሆናል 12። Yes፣ አሁን ይችን ሶስት የምትባልን ልሰርዛትና ሀ ልበላት። 4 ሲባዛ በሀ እኩል ይሆናል 12። ሀ ማነች ማለት ነው ስላችሁ ሀን ለማግኘት ምንድነው የምታደርጉት? ይችን አራትን ታመጡና አንዱ መንገድ በጣም አድካሚ ነው እንጂ አንዱ መንገድ አራትን በአንድ ታበዙታላችሁ፣ 12 ይመጣል አይመጣም። በሁለት ታበዙታላችሁ አይመጣም። በሶስት ታበዙታላችሁ 12 ይመጣል። Yes፣ ስለዚህ ሀ ዋጋዋ 3 ናት ትላላችሁ ማለት ነው። ይሄ መንገድ አለ። ይሄ መንገድ ግን አያዋጣም። ይሄ መንገድ አያዋጣም እና የሚሻለው ምንድነው መሰላችሁ? ይችን አራትን አሁን እንደጀመርኩላችሁ ይቺ ሀ ነች፣ ሀ ነች እንበልና ሶስትን ይችን አራትን ታመጡና እዚህ ጋር ማካፈያ ታደርጓታላችሁ። 12ን በአራት ታካፍሏታላችሁ። 12ን በአራት ስታካፍሉት 3 ይመጣል። የሀ ዋጋ 3 ነው ማለት ነው። በዛ ህግ መሰረት ሶስትን እዚህ መጣሁኝና 198ን አካፈልኩባት። ይችን ሶስት አጠፋና ማለት ነው ሀ ብቻ ጽፍና እዚህ አምጥቼ 198ን አካፍልባታለሁ። ስንት ይመጣል? 66። አሁን ከዛ በኋላ check ማድረግ ነው እንግዲህ 3 ሲባዛ በ66 እኩል ይሆናል 198። ትክክል አግኝቼዋለሁ ማለት ነው። የቅድሙ ምሳሌ ብነግራችሁ ለምሳሌ 3 ሲባዛ ነው 4 ሲባዛ በሀ እኩል ይሆናል 12። So የሀ ዋጋ 3 ነው አልኩና አልን አይደለም እንዴ? በቀለል ባለች ምሳሌ የሀ ዋጋ 3 ነው። Check ለማድረግ 4 ሲባዛ በ3 እኩል ይሆናል 12 ይመጣል። በቃ እና በማብዛት ያላቸውን ግንኙነት የሚለን እዚህ ላይ የሚያወራን ምንድነው? ያው እነዚህ 3 3 እና 198 ግንኙነታቸው እንዲህ ነው። በቃ ሶስትን ከማን ጋር ሳበዛት? ከ66 ጋር ሳባዛት ማን ትመጣለች? 198። በ66 relation ፈጠሩ ማለት ነው። ወይም ደግሞ ሌላ ነገር ምን አለ መሰላችሁ? 3 እና 66 የ198 አብዢዎች ናቸው። ብዜት አላልኩም። እሺ፣ የመጨረሻው የዛሬው በመስከረም ወር ላይ አንድ ቤተ መጻሕፍት ውስጥ 6 አማርኛ፣ 10 እንግሊዝኛና 8 ሂሳብ መጽሐፍ ነበሩ። ያው መስከረም ወር ላይ 6 አማርኛ፣ 10 እንግሊዝኛና ሂሳብ ደግሞ 8 ነበር። ከዚያ መስከረም ላይ ማለት ነው። ጥቅምት፣ ህዳር፣ ታህሳስ አራቱን ወር ምን ታሰበ መሰላችሁ? መስከረም ላይ እጥፍ እንዲሆን ታሰበ ነው። መስከረምማ እነዚህ ናቸው። ጥቅምት ላይ እጥፍ እንዲሆን፣ እጥፍ እንዲሆን ማለት 6 እጥፍ ሲሆን ምንድን ነው የሚሆነው? 12። እሺ፣ 10 እጥፍ ሲሆን 20። እሺ፣ 8 እጥፍ ሲሆን 16። በቃ ህዳር ላይ ደግሞ 3 እጥፍ እንዲሆን ታሰበ። 6 3 እጥፍ ሲሆን 18፣ 10 3 እጥፍ ሲሆን 30፣ 8 3 እጥፍ ሲሆን 24። ታህሳስ ላይ ደግሞ 4 እጥፍ እንዲሆን 6 4 እጥፍ ሲሆን 24፣ 10 4 እጥፍ ሲሆን 40፣ 8 4 እጥፍ ሲሆን 32። ጨረስን። ሰንጠረዡ ይህን ይመስላል። ይህን ጥያቄ ለመመለስ የተጠቀማችሁበት መሰረታዊ የሂሳብ ስሌት ምንድን ነው? ብዜትን ነው። ብዜትን ነው። ምንድን ነው ብዜት ማለት ካላችሁኝ፣ ለምሳሌ ስለ አማርኛ እናውራ ካልኳችሁ 6 አልንና የስድስት ብዜት አንዱ 6 ነው። ሌላውስ 12 ነው። ሌላውስ 18 ነው። ሌላውስ 24 ነው። ይችን ጥያቄ የፈለጋት ለምን እንደሆነ ወደፊት እንደርስበታለን፣ ግን ያዙት። እሺ፣ የ10 ብዜቶች 10 አይደል መነሻችን? የ10 ብዜት 10 ራሷ፣ ከዚያስ 20፣ ከዚያ 30፣ ከዚያ 40። እሺ፣ የስምንት ብዜት 8 ራሷ፣ ከዚያ 16፣ ከዚያ 24፣ ከዚያ 32። እና የብዜት አሁን ሶስቱም እየተጓዙ ነው፣ እየተጓዙ ነው። እንግዲህ ለጊዜው ይሄ ነው መልሱ የዚህ፣ ለጊዜው ሳይሆን የዚህ መልስ ይሄ ነው። ግን ለምን እንደተፈለገ በደንብ እንድታስታውሱ በቀጣይ ክፍል የምንመጣበት ስለሚሆን ለዛሬ እዚህ ላይ ያበቃለሁ። መምህር መዋምር ነኝ። ወላጆችን እጅግ አመሰግናለሁ። ተማሪዎችም ጠንክራችሁ አንብቡ፣ share አድርጎ like፣ subscribe ያላደረጋችሁ subscribe አድርጎ፣ ተደብቃችሁ የምታዩ